በአንድ ወቅት ባል ጠዋት ተነስቶ ወደ ስራው ሊሄድ እየተሰናዳ ሳለ ሚስት ትመጣና ውዴ ሆይ ምን ነው ፊት ላይ ጥሩ ስሜት አይታየኝም፣ ምን ሆንክብኝ ብላ ትጠይቀዋለች። ባል እኔ እንጃልኝ ማሬ፣ ዛሬ ሌሊቱን ሙሉ ሲያቃዠኝ እንቅልፍ በዓይኔ ላይ ሳይዞር ነው ያደርኩት። ድሮ ልጅ እያለሁ እናቴ በመኪና አደጋ ከመሞቷ አንድ ቀን በፊት ልክ እንደ ዛሬው ሌሊት ሲያደርገኝ ስለነበረ አሳስቦኝ ነውና ዛሬም ጥሩ ነገር ስለማይሰማኝ እባክሽ አንቺም አንድ ነገር እንዳትሆኝብኝ ከስራ ቀርቼ አብሬሽ ለዋል ይላታል። ሚስትም ውዴ ሆይ አታስብ፣ አትጨነቅ፣ አንተ አብረኸኝ ዋልክም አልዋልክም ዛሬ ቀኔ ከሆነ ምንም የሚለወጥ ነገር አይኖርም። ስለዚህ በቃ ወደ ስራ ሂድ ትለዋለች። ባልም እየከበደውም ቢሆን በሚስቱ ሀሳብ ተስማምቶ ወደ ስራ ሄደ። እኩለ ቀን ላይም ምሳ ለመብላት ወደ ክበብ ሄዶ ምሳውን ለመብላት ሲሰናዳ ክበብ ውስጥ ካለው ቴሌቪዥን ውስጥ አንድ ሰበር ዜና ጆሮውን ገረፈው። ዜናውም እንዲህ ይላል። እሱ የሚኖርበት የጋራ መኖሪያ ሰፈር በከፍተኛ የመሬት መንቀጥቀጥ መመታቱን ዜናው ያትታል። በዚህ ጊዜ ባል በከፍተኛ መሸበርና መደነገጥ በፍጥነት ወደ ሰፈሩ በሩጫ ያቀናል። አካባቢው ላይ ሲደርስ መንደሩ በፖሊሶችና በነፍስ አድን ሰራተኞች ተከቦ ያገኘዋል። ወደ ውስጥ ዘልቆ ሊገባ ሲል በአካባቢው የነበሩ ፖሊሶች በፍጹም እንዳይገባ ይከለክሉታል። እባካችሁ አሳልፉኝ፣ የልጅነት ፍቅሬ ሚስቴ ከውስጥ ነው ያለችው እያለ መማጸን ይጀምራል። ፖሊሶቹም አፓርታማው በጣም ስለተጎዳ ሙሉ ለሙሉ ሊፈርስ ስለሚችል ለሕይወትህ አደጋ አለው፣ ስለዚህ ማለፍ አትችልም ይሉታል። በዚህ ጊዜ ባልም ከፈለጋችሁ ተኩሳችሁ ግደሉኝ ይልና ፖሊሶቹን ጥሶ በከፊል ወደ ፈራረሰው አፓርታማ በፍጥነት እየሮጠ ዘልቆ ይገባል። ከብዙ ፍለጋና ልፋት በኋላ ሚስቱ በፍርስራሽ ተሸፍና ለመሞት እያጣጣረች ያገኛታል። ሊያወጣት ቢሞክርም በላይዋ ላይ ያለው ብሎኬትና የሲሚንቶ ናዳ ፍርስራሹ ብዙ ስለነበረ በእሷ አቅም ሊያወጣት የማይችልበት ሁኔታ ውስጥ ሆና ነው ያገኛት። ሚስትም እያቃሰተች የመጨረሻ ቃሏን እንዲህ ስትል ነገረችው። ውዴ፣ አንተ የመኖሬ ምክንያት፣ ዛሬ አንተ እውነተኛ አፍቃሪ እንደሆንክ በቃላት ድርደራ ሳይሆን በተጨባጭና በተግባር አሳይተኸኛል። ዛሬ አንተ ባትመጣ ኖሮ ሁለት ሞት ሞት ነበር፣ አንድም በአካል ሁለትም በመንፈስ። ነገር ግን አሁን አንተ ስለኔ ብለህ ሕይወትህን አደጋ ላይ ጥለህ ስለመጣ በመንፈስ ከሞት ተርፌያለሁ፣ በአካል ብቻ እሞታለሁ። ውዴ፣ ጠዋት እንደነገርኩ የፈጣሪ ትእዛዝ እስከሆነ ድረስ የመጣውን ሁሉ በጸጋ ለመቀበል ፈጣሪን መፈታተን ነው። ስለዚህ የእውነት የምትወደኝ ከሆነ ቀጥሎ የምልህን ነገር ስማኝ። እኔ ቀኔ ስለሆነ ለዘላለሙ ልሄድ ነው። አንተ ግን ሌላ ሚስት አግባ፣ ልጆችም ውለድ። ነገር ግን ይሄንን ቃሌን ጥሰህ በእኔ ሐዘን ተቆራምተህ እኔን እያሰብክ ቀሪ ሕይወትህን የምታበላሽ ከሆነ ዛሬ እኔን የገደለኝ መሬት መንቀጥቀጥ ሳይሆን አንተ ነህ ብላው ለዘላለም አሸለበች።
ምነው ሜሪ እምባሽ ነበርሽ እንዴ?
በጣም ነው የሚያሳዝነው።
አዎ፣ እንግዲህ አንዳንድ ጊዜ በህይወታችን ያው ሁላችንም የሆነ ፌርማታ ላይ ልንቆም እንገደዳለን። ግን በዛ ቅጽበት ውስጥ አንዳንዴ እኮ ሰዎች እሳት ውስጥ በሆነ የእሳት አደጋ ውስጥ ገብተው በጣም የምንወዳቸው ሰዎች አይ እኛማ ብለን ለነፍሳችን የምናደላበት የመጨረሻ ሰዓት ሊኖር ይችላል።
በደንብ።
ፍቅር ግን እነኝህን ሁሉ መስዋዕትነት ይፈልጋል። ፍቅር ማለት አንዳንዴ በህይወት መስዋዕትነት ብቻ አይደለም የሚገለጸው፣ በተለያዩ ነገሮች ግን መስዋዕትነትን ይፈልጋል። ምክንያቱም አንድ አፍቃሪ ባሏን ብላ ወደ እሱ ጋር ስትመጣ በጣም ብዙ ነገሮችን ትታ ነው ወደ እሱ ጋር የምትመጣው። በተመሳሳይ እሱም እንደዛው ነው የሚመጣው። ከዛ በኋላም የሚከፈለው በጣም ብዙ ነገር ይኖራል። ልጆች በማሳደግ፣ እዛ በሚፈጠሩ ሲቹዌሽኖች፣ በእያንዳንዱ ነገር ውስጥ የሚከፈል ብዙ ነገር አለ። ለፍቅር መከፈል ያለበትን ያህል ይከፈላል። ተከፍሎ ግን ምናልባት ነገሮች እንደዚህ የሚጠናቀቁ ቢሆን በሞት እንኳን አንደኛው ደግሞ ለአንደኛው መጪ ሕይወት ያስባል።
አስበሽዋል? እሷ እንግዲህ በዛ ጣር ሰዓት ላይ እያሰበች ያለችው ከዚህ በኋላ ስለ እኔ እየቆዘምክ ተጎድተህ መኖር የለብህም። አንተ ለእኔ መክፈል ያለብህን ያህል ከፍልሃል። ህይወትህን ሁሉ አሳልፈህ እዚህ ድረስ መጥተሃል። ስለዚህ የሚገባህ ሌላ ህይወት አለ ብሎ ሰው ሲሄድ ደስ አይልም?
በጣም ነው ደስ የሚለው።
ስለዚህ ይሄንን ነገር ነው እንግዲህ ዛሬ በመሸጋገሪያችን የሰጠነው። እንግዲህ አለፍ አለፍ እያልን በየጣልቃ የምናነሳው ርዕሰ ጉዳያችን ላይ ብናርፍ መልካም ነው። ዛሬ እንግዲህ ከተያዘው አነጋጋሪ ጉዳያችን በተለያዩ የስራ ዘርፎች ሙያዊ ስነ ምግባሮች በተለየ ሁኔታ ላይ እንግዲህ አይከበሩም ሲባል ይሰማል። በአሰሪና ሰራተኛ መካከል ደግሞ እጅግ በጣም ብዙ ጉድ አለ ይባላል። ስለዚህ ዘርዘር አድርገን ብናነሳው ብለን ነው እንግዲህ ዛሬ በእስከዳር አዲስ ብቅ ያልነው። ሙያዊ ስነ ምግባር ማለት አንድ ሰው professional ሙያ ይኖረዋል። ለዛ ሙያ ደግሞ የሚጠበቅበት መደበኛ ግዴታዎች አሉ። ከመደበኛ የሆኑ ሁኔታዎች ላይ ሲያልፍ ደግሞ ከዛ ውጪ መንቀሳቀስ ሲጀምር እንግዲህ ሙያዊ ስነ ምግባሩን ተጻሯል ነው። በአንድ ወቅት ከ modeling ጋር የተያያዘ አንድ ፕሮግራም እየሰራን፣ ሜሪ ታስታውሻለሽ? እሱን ቀረጻ እንግዲህ እዛ ስራ ላይ በአብዛኛው ኢትዮጵያ ውስጥ ያሉት ሞዴሎች በጠቅላላ ሀሳባቸውን እንዲሰጡ ያደረግንበት ፕሮግራም ይዘት ነው። አብዛኞቹ የሙያዊ ስነ ምግባር ላይ በጣም ከፍተኛ የሆነ professional ያልሆነ መንገድ ነው በእኛ ሙያ ውስጥ ያለው። አንድ ነገር ስትፈልግ አንድ ነገር ሰጥተህ መሆን አለበት። ስለዚህ ይሄንን የትኛውን ቦታ ላይ ብትሄድ ትጠየቃለህ። ማስታወቂያ ስትሰራ ማስታወቂያ የምትሰራው ስለምትችል አይደለም። ከዛ ያለፈውን ነገር ማድረግ ከቻልክ ማስታወቂያውን ትሰራለህ። ስለዚህ እድሎች የሚገኙት በእኛ ሙያ ላይ እድሎችን የምናገኘው አልፈን ነው። አልፈን ካልሄድን በስተቀረ እዛ ጋር እንቆማለን። ይሄ የእኛ ሙያ ደግሞ እድሜ የምትባለዋ ገደብ በጣም በእጅጉ የሚፈታተነው ገደብ ነው። እዛ ውስጥ ስንገባ ደግሞ በጣም በርካታ ነው። ስለዚህ አንዳንዶች በትክክለኛው መስመር ተጉዘን መሄድ አለብን ብለው ሲሉ፣ አንዳንዶች ደግሞ ሊፍቱን ይመርጣሉ ደረጃውን ትተው ብለው በጣም በርካታ አነጋጋሪ ጉዳይ ሲነግሩን ነበርና እንደዚህ አይነት እንግዲህ በተለያዩ ቢሮዎች እንደዚህ አይነት ክስተቶች አሉ። በትክክል ሙያዊ ስነ ምግባሮች ተከብረው ነው፣ professional በሆነ የአሰሪና ሰራተኛ መንገድ ነው ብዙዎቻችን የምንግባባው ወይ ብለን ብንፈትሽ በየቢሮ መቼም ትልቅ ጥያቄ ምልክት ይኖራል።
ብዙ ጉድና ጉዳጉድ።
አዎ፣ ትልቅ ጥያቄ ምልክት ይኖራል። እንግዲህ አንዳንድ ጊዜ ሴትነት ይፈተናል። እውነት ለመናገር ከሆነ በተለያዩ ቦታዎች ላይ ሴቶች ለስራ የተለያየ ቦታ ላይ ይደርሳሉ። ሰርተው መለወጥ፣ ሰርተው መለወጥ የሚፈልጉት ህብረተሰብ ያለባቸውም ከጀርባ የተሸከሙትም ጫናዎች ይኖራሉ። በእነኚህ ጫናዎች ውስጥ ሆነው በትክክል ተምረው ያበቁበትን ነገር ይዘው የሆነ ቢሮ ውስጥ ይገባሉ። እዛ ቢሮ ውስጥ ሲደርሱ ደግሞ እንግዲህ የሚጠብቃቸው ነገር ከመስፈርቱ ይልቅ ሌላ አይነት ትንኮሳዎች ናቸው የሚሆኑት።
የሚጠብቃቸው
አዎ፣ ግን ሁሉም ጋር ነው ማለት ደግሞ አይቻልም። በስርዓት ደግሞ ሙያውን አክብረው ለዛ ሰው ያ ሰው በ professional በሆነበት መልኩ የሚቀጠርበት እንትንም አለ። አሁን ምሳሌ ማስታወቂያ ስራ ላይም ቢሆን ስንሄድ ማስታወቂያ ስራ ላይ ዳይሬክተሮቹ cast ሲያደርጉ እንደዚህ አይነት ጥያቄ ሊያቀርቡ ይችላሉ። ደግሞ የማያቀርቡም አሉ። ለዛ ማስታወቂያ የምትሆነዋን በስራዋ ብቻ አይተው audition ወስደው የሚመርጡም አሉ። ሁሉም ማለት አይቻልም።
አሁን ለምሳሌ እኛ በሰራነው ጥናታዊ ዘገባ ማለት ይቻላል ወደ አምስት ስድስት ክፍል አካባቢ ፕሮግራም ነው። እዛ ውስጥ እንግዲህ በተለይ አሁን ካነሳሽው ከ modeling እና ከዚህ ከማስታወቂያ ጋር በተያያዘ ካነሳነው 95% ተመሳሳይ ችግር አጋጥሞናል ብለዋል። በዓለም አቀፍ ደረጃ ኢትዮጵያን ወክለው መወዳደር የቻሉትም ጭምር ይህንን ነገር ነው ያነሱልን። ይሄ ሲታይ ደግሞ ምን ያህል አስከፊ ነገር ከጀርባ እንዳለ ማሰብ ነው። ይሄ አንዱ angle ነው። በነገራችን ላይ በሁሉም ዘርፎች ነው እንደዚህ አይነት ችግሮች የሚኖሩት በትክክለኛው መስፈርት። እርግጥ ሁሉንም በአንድ ላይ መፍጨት፣ በአንድ ላይ መደቆስ አይቻልም። በጣም ለሙያቸው ታማኝ የሆኑ professional ኡን ስራቸውን አክብረው ስራቸውና ስራቸውን ብቻ የሚሰሩ አሉ።
አክብረው የሚሰሩ፣
እነኛ ሰዎች ይመሰገናሉ፣ ሕሊናቸውም ነፃ ነው። ግን ከዛ በተቃራኒው ደግሞ በጣም በርካታ ቦታዎች ላይ በነገራችን ላይ ችግሩ በሁለት መንገድ ነው የሚገለጸው። አንድ ለዚህ purpose ራሱ የተዘጋጁ ራሳቸውን አዘጋጅተው እዛ ቦታ ላይ የሚደርሱ ሰዎች አሉ።
አለው። እንደዛ ካልሆኑ ራሱ የሚሰሩ የማይመስላቸው ሰዎች አሉ።
አዎ፣ በቃ በስነ ስርዓቱ ሰርቼ ስራዬን አስከብሬ እኔም ተከብሬ እወጣለሁ ከዛ ስራ ብለው የሚያስቡትን ያህል ያንን challenge ደግሞ እንደውም ቻሌንጁ በደንብ ፈትኜ በአቋራጭ የምፈልግበት ቦታ ደርሳለሁ ብሎ የሚያስቡ ሰዎች ይኖራሉ። ይሄ እንግዲህ በማስታወቂያና modeling side ብቻ አይደለም፣ በተለያዩ ስራዎች ላይ የተለያየ ስራዎች እንግዲህ apply ይደረጋሉ፣ ማመልከቻ ይገባል። እዛ ውስጥ እንግዲህ የሚያያዙ የስራ ልምዶች፣ የትምህርት ደረጃ የመሳሰሉት ነገሮች ይኖራሉ። ከዛ በኋላ ደግሞ ተከታታይ interview ዎች ይኖራሉ። እነኛ interview ዎች ተከታታይ ነገሮች ላይ ደግሞ እንግዲህ የሚመለከታቸው አካላት ነው እዛ የተቀመጡት። አንዳንዶች በቀጥታ በተማሩበት profession መስራት የሚችሉ መሆኑን አስረግጠው ይነግራሉ። ሌላ ፈታኝ ነገር ቢመጣባቸው ራሱ ደህና ሰንብቱ ብለው ታግለው ይወጣሉ ከዛ ነገር።
አዎ፣ እዚህ ባይሆንም ሌላ ቦታ ይሆናል ብለው።
አዎ፣ አንዳንዶች ደግሞ purposely ለዛ ነገር ተዘጋጅተው ይመጣሉ። ምክንያቱም ራሳቸውን አዘጋጅተው ብዙ ጊዜ እንዲህ አይነት ነገሮች የስነ ልቦና ሰዎችም የሚሉት በራስ የመተማመን ይሄ ማንነታችንን ወይም መልካም እሴታችንን
እችላለሁም ብሎ አለማሰብ።
አዎ፣ ችሎ ማሸነፍ እንደሚቻል አለማሰብ ነው። ሌላው እንደገና ደግሞ አብዛኞቹ የተደራጁት የስራ ዘርፎቻችን በልምድ ናቸው። በልምድ ናቸው ሲባል ለምሳሌ modeling በትክክል ይሄ በ professional ደረጃ በሀገራችን ትምህርት ቤቱ እንኳን የለም። በቃ international መስፈርቱን የሚያሟላ ትምህርት ቤት እንኳን የለም። ይሄ እንግዲህ ፕሮግራሙ ላይም ስንሰራው ያገኘነው ነጥብ ነው። እዛ ፕሮግራም ላይ የት ተምራችኋል ስቲ እንግዲህ ኦንላይን ላይ ብዙ ነገሮችን በራሳችን ነው እነኚህን ነገሮች ማግኘት የቻልነው የሚሉ ሰዎች ናቸው በብዛት ያሉት። ከዛ በዘለለ በነገራችን ላይ በማስታወቂያ ሙያ፣ በፊልም፣ በቲያትር ከዛም በዘለለ ስፖርት ላይ ራሱ በጣም ብዙ ነገሮች ይነሳሉ። ለምሳሌ ታላላቅ ውድድሮች ይዘጋጃሉ። ከአሰልጣኞች ጋር ግንኙነት አለ። ምርጫ ራሱን የቻለ ምርጫ መኖር አለበት። ያንን ምርጫ ለማግኘት ደግሞ ራሱ የሚያጋጥመን challenge አለ ብለው በተለያየ ሚዲያ ላይ ከዚህ ቀደምም የተነሳበት ሁኔታ ይኖራል። እግር ኳስ ላይ በነገራችን ላይ ወንዶች ሴቶች ስለሆኑ አይደለም፣ ወንዶችም ሴቶችም ላይ ነው ይሄ ችግር የሚያጋጥመው። ለምሳሌ አንዳንዴ ጭራሽ ኳስ መምታት የማይችሉ ከናይጄሪያ ከምናምን እዚህ ተሰደው የመጡ ማለት ይቻላል እዚህ ሀገር መጥተው ኳስ ተጫዋች ነን ብለው እኮ በብዙ ብር ይገባሉ። ግን አመቱን ሙሉ አንድ ጨዋታ እንኳን ሳይጨርሱ፣ ማለት ኳስ control ይሄ መደበኛ የሚባለውን የኳስ skill እንኳን ሳይኖራቸው የምንመለከታቸው ተጫዋቾች አሉ። እነኛ ተጫዋቾች በእርግጥ ተመዝነው ከገቡ፣ በገንዘብ ካልሆነ ወይ በሌላ መንገድ behind የሆነ ነገር ከሌለ በስተቀር ተመዝነው ከሆነ የገቡት ለምንድን ነው ያንን ነገር እንግዲህ professional ተብለው ከሆነ ያንን ነገር ሊያሳዩን ይገባል። እና በአጋጣሚ እኛ ግቢ ውስጥ ሰዎች ጋር ተጠግተው ለተወሰነ ጊዜ እግር ኳስ ክለብ የሚፈልጉ ነበሩና ይህን ያህል ብር አምጡ ተብለናል ብለው ነግረውኛል ባለፈው አመት ላይ። እና በኋላ የተወሰኑ ክለቦች ውስጥ ገብተዋል። እንግዲህ ፕሪሚየር ሊግ። ነገር ግን ኳስ ደግሞ ስንጫወት በእኛ ደረጃ እንኳን skill ኡ የላቸው። አስባችሁታል። ስለዚህ ይሄንን ስታይ ሙያዊ ስነ ምግባር በእርግጥ እየተከበረ ነው ወይ? አሁን ከጾታዊ ግንኙነት አንጻር ብቻ አይደለም፣ ከጥቅምና ጥቅማ ጥቅም አንጻር በጣም በርካታ ስራዎች ደግሞ ይሰራሉ። ያ ያለ ቦታው ሰው ሲቀመጥ ደግሞ ምን ያህል profession ኑን ያጎላል፣ ምን ያህል ሀገርን ይጎዳል።
በጣም ነው የሚጎዳው። አዎ፣ ማለት መድረስ ያለብን ቦታ ላይም እንዳንደርስ ነው የሚያደርገን እሱ።